So the symmetric difference ደግሞ ቀጣይኛው ኦፕሬሽን ነው የምናየው። Symmetric difference በ triangle ምልክት ነው denote የምናደርገው። It is set of elements that are in either A or B፣ በ A or B የሚገኝ ግን both በሁለቱም አንድ ላይ የሚገኝ አይደለም። ስለዚህ በ Venn diagram demonstrate ለማድረግ ስንሞክር ለምሳሌ A union B ያልነው ምንድን ነበረ? ሙሉ shaded region የሚደረገው ይሄንንም area ቀላቅለን ነበር አይደለ? ግን አሁን symmetric difference ላይ intersection ኣቸውን አንፈልግም። Both ሁለቱም ጋር ያለውን ቁጥር አንፈልግም። ስለዚህ ምን እናደርጋለን ማለት ነው? Intersection ኗን እናወጣታለን። ከዛ ውጭ ያለውን region እናስቀምጣለን። ስለዚህ symmetric difference በሁለት አይነት መልኩ express ማድረግ እንችላለን። አንደኛ A difference B ያልነው A ውስጥ ያለ ግን B ውስጥ የሌለ ከተባልን እችኛዋ ብቻ ይሄንን ከልለን እዚህ ጋር ያለችዋ part ብቻ A difference B ትሆናለች። B difference A ደግሞ የሚባለው B ውስጥ ብቻ ያለ ግን A ውስጥ የሌለ ስለሆነ እችኛዋን part ብቻ እንወስዳለን። የሁለቱ ዩኒየን አንድ ላይ ሲሆን ምን ፈጠረልን ማለት ነው? A symmetric difference of B ን ይፈጥርልናል። ከዛ ውጪ በሌላ አባባል ደግሞ ምን መሆን ይችላል? A union B ሆንና minus A union B ን ቀላቅሎ ከዛ ግን ከሱ ውስጥ ሆኖ A intersection B ን እቺን part ማጠቃለል የለባትም። ስለዚህ ምን ይሆናል ማለት ነው? በዚህ መልኩ express ማድረግ እንችላለን። በቁጥር በ example እዚህ ጋር ለመመልከት ስንሞክር አሁን A 1, 2, 4, 5, 8 ተሰጥቶናል። B ደግሞ 2, 3, 5, 7 ተሰጥቶናል ሁለቱ set ኦች። ስለዚህ የሁለቱን symmetric difference ስሩ ስንባል ሁለቱን ከሁለት አንዱ መርጠን የሚቀለንን መስራት እንችላለን። እዚህ ጋር በተሰጠን example መጀመሪያ ምንድን ነው ያደረገው? A difference B ን ሰራ። So የመጀመሪያውን equation የተጠቀመው ማለት ነው። A difference B ማለት A ውስጥ ያለ ግን B ውስጥ የሌለ ስለሆነ እንመጣለን A ጋር። A ውስጥ ያለ ግን B ውስጥ የለም። ስለዚህ B ውስጥ ያሉት እዚህ ውስጥ ያሉትን በማውጣት እንጀምር። ሁለት እና አምስት B ውስጥ አሉ አይደለም? So እሱን ማውጣት አለብን። እዚህ ጋር ስናወጣ A difference B ላይ ስንመጣ ሁለትና አምስትን አውጥተን ሌሎች የተቀሩትን የ A element ኦች ነው የምናስቀምጠው ማለት ነው። B difference A ደግሞ ምንድን ነው የሚሆነው? B ውስጥ ያለ ግን A ውስጥ የሌለ ማለት ነው። ስለዚህ B ውስጥ ያሉት element ኦች እነዚህ ናቸው። ተመሳሳይ common የነበራቸው ሁለትና አምስት ነው። So ሁለትና አምስትን አውጥተን የተረፉትን የ B element ኦችን ስናስቀር ሶስትና ሰባት ናቸው አይደለ? ስለዚህ ሁለቱ ይሆናል። ሁለቱን ከሰራችሁ በኋላ ምን አድርጉ ነው የሚለን? Symmetric difference ቀላቅላቸው ዩኒየን ስሩ ነው የሚለን። ስለዚህ ለሁለቱ ዩኒየን ስንሰራ እንደዚህ ይመጣል ማለት ነው። በሁለተኛው method ም መስራት እንችላለን። ሁለተኛው method ላይ ደግሞ A union B ነው መጀመሪያ የሚሰራው። Second method, so A union B መጀመሪያ ስንሰራ የሁለቱ የጋራ ስለሆነ በሁለቱ ዩኒየን ስንሰራ አንድን ከ A ወስዳለው። ሁለት ሁለቱም ጋር ስላለች ድጋሚ መውሰድ እችላለሁ። አራት አለ ከ A፣ ከ B ሶስትን መውሰድ እችላለሁ። እዚህ ጋር አምስት ሁለቱም ጋር አለች፣ A ም ጋም B ጋም፣ ስለዚህ እሷንም ወስዳታለሁ። ከ A ስምንትን ከ B ሰባትን ወስዳለሁ። So union ኣችን ይሄንን ይመስላል ማለት ነው። Intersection ደግሞ ስንሰራ የጋራ ስለሆነ በ A እና B የጋራ የነበሩን ማን ናቸው? ሁለትና አምስት ናቸው አይደለም? A ም ጋም B ም ጋር ያለው። ስለዚህ A intersection B 2, 5 ሆነ። አሁን የሁለቱን ምንድነው የምንሰራው? Difference ማለት ነው። So A union B ጋር ያለ ግን A intersection B ጋር የሌሉ ቁጥሮችን ብቻ ነው የምንፈልገው ማለት ነው። ስለዚህ ሁለትና አምስት A intersection B ላይ ስላሉ እናወጣቸዋለን ማለት ነው። ስለዚህ ማን ቀረን? A union B ላይ 1, 4, 3, 7, 8። እዚህ ጋር እንቀጥለውና 1, 4, 3, 7 እና 8 ይቀሩናል። እዚህ ጋር ካገኘነው result ጋር ተመሳሳይ ነው ማለት ነው። ስለዚህ የሚመቻችሁን method ከሁለቱ መርጣችሁ መስራት ትችላላችሁ symmetric difference ን ለማግኘት ማለት ነው። የመጨረሻው ኦፕሬሽናችን የሚሆነው Cartesian product of two sets ነው። Cartesian product የምንለው ምንድን ነው? It is the set of all possible ordered pairs። በ ordered pair ነው የምናስቀምጠው። Pair አድርገን ጥንድ አድርገን A እና B የሚለው አስቀምጦልናል። አሁን እዚህ ጋር A የማን element ትሆናለች ነው የሚለን? የ set A፣ ከ set A ትወሰዳለች። ከ set B ደግሞ small b ን ወሰድን። So pair pair እያደረግን የእያንዳንዱን element ማስቀመጥ ማለት ነው። ስለዚህ where A is an element of A ብሎናል፣ B is an element of B ብሎናል። በቁጥር ለማየት ስንሞክር ይሄንን ለምሳሌ A አንድ እና ሁለት የተባለ element ኦች አሉት። Set B ደግሞ Small a እና small b የተባሉ element ኦች አሉ። ስለዚህ የሁለቱን cross product ነው የምንሰራው። እዚህ ጋር ማስተዋል ያለባችሁ ነገር የ A cross B እና B cross A ውጤት አንድ አይደለም። ስለዚህ Cartesian product ም commutative property ን አይከተልም ማለት ነው። A cross B ን ስንሰራ ምንድን ነው የምናደርገው? ከ A እንጀምርና እያንዳንዱ የ A ን element B ውስጥ ካሉት element ኦች ጋር pair ማድረግ ማለት ነው። ስለዚህ ከዚህ ስንጀምር ከ A cross B አንድን B ጋር ካሉት ሁለቱም element ኦች ጋር አያይዘዋለሁ ማለት ነው። ስለዚህ የመጀመሪያ ordered pair ኤ ምን ይሆናል? 1 a ይሆናል። እሱን አስቀመጥኩ። ቀጣዩ ማን ይሆናል? 1 b ይሆናል ማለት ነው። One ን ከሁለቱም ከ B element ኦች ጋር pair አደረግኩት። ቀጣይኛው A ላይ ያለው element two ነች። Two ን አሁንም ድጋሚ ከ A ም ከ B ም ጋር pair አደርገዋለሁ ማለት ነው። So two a and two b። ስለዚህ አራት ምን ኖረን ማለት ነው? አራት ordered pair ኦች ኖሩ ማለት ነው በ A cross B። B cross A ሲሆን ምንድን ነው የሚለየው? እዚህ ጋር እንደምትመለከቱት order ኣቸው ይቀያየራል። የ ordered pair ኦቹ እዚህ ጋር 1 a የነበረው a one ሆነ፣ 1 b የነበረው b one ይሆናል። A two a የነበረው a two ይሆናል ማለት ነው። ለምንድን ነው እንደዛ የሆነው? B cross A ስንሰራ ከ B ተነስተን B ጋር ካሉት element ኦች ለምሳሌ ከ small a ተነስቼ ወደዚህ እሄዳለሁ፣ ወደ አንድና ወደ ሁለት፣ እነሱን pair በማድረግ ነው የምጀምረው ማለት ነው። ከዛ B ንም ድጋሚ ከ A ጋር ካሉት ጋር pair ሳደርግ ይሄ ውጤት ይመጣልኛል ማለት ነው። ስለዚህ A cross B is not equal to B cross A የሚለውን መያዝ አለብን ማለት ነው። በተጨማሪም ደግሞ የ Cartesian product ላይ ያሉትን element ኦች ሁለት set ኦችን Cartesian product ከሰራንላቸው በኋላ ምን አይነት ውጤት፣ ምን ያህል ቁጥር ወይም ምን ያህል ordered pair ኦች እናገኛለን የሚለውን ለማወቅ ምን ማድረግ እንችላለን? የሁለቱንም element ኡን እንወስዳለን። Number of element፣ ለምሳሌ በ A ውስጥ ስንት element ኦች አሉን? Number of A ሁለት ናቸው። ምክንያቱም አንድና ሁለት ናቸው element ኦቻችን። B ውስጥ ደግሞ በተመሳሳይ A እና B ናቸው። ስለዚህ number of elements of B ሁለት ይሆናል። ስለዚህ ሁለቱን የሚመጡልንን ቁጥሮች ስናባዛ two times two በማድረግ ስንት ይሆናል? አራት። ይሄ ምን ያሳየናል? አራት ordered pair ኦች እንደሚፈጠሩ ማለት ነው። በ Cartesian product ኣችን እንዲገባሉት አንደኛው ሶስት አንደኛው ሁለት ቢሆን ደግሞ ለምሳሌ ምን ይሆን ነበር? Three times two six ordered pair ኦች ይፈጥርልን ነበረ ማለት ነው። So እስካሁን ብዙ አይነት የኦፕሬሽኖች አይተናል set ላይ ያሉትን። ስለዚህ እስቲ አንድ ላይ ቀላቅለን revise ለማድረግ ይህንን example እንስራ ማለት ነው። እዚህ ጋር universal set ተሰጥቶናል፣ A ተሰጥቶናል፣ B ተሰጥቶናል። የመጀመሪያው A union B አግኙ ነው የሚለን። A union B ን ለመስራት ምንድነው የምናደርገው? ከሁለቱም element እንወስዳለን ነው። ተደጋጋሚ ከሆነ እሱን አንጽፍም እንጂ ሁሉንም ቀላቅለን መጻፍ። ስለዚህ አንድን ከ A ወስዳለው፣ ሁለትን ወስዳለው ከ A፣ ሶስት ሁለቱም ጋር አለች መውሰድ እችላለሁ። አራትና አምስትን ከ A ወስዳለው። የተቀሩኝን element ኦች ስድስት፣ ሰባት፣ ስምንት ከ B ወስዳለው ማለት ነው። So A union B ይሄንን ይመስላል ማለት ነው። A intersection B ደግሞ ሁለቱም ጋር የጋራ ያሉኝ element ኦችን እፈልጋለሁ። ሶስት አለች እዚህ ጋር፣ ተጨማሪ እዚህ ጋር አምስት አለ፣ እዚህ ጋርም አምስት አለ። ሌላ common element አይታየኝም። ስለዚህ ምን ይሆናል? Three እና five ይሆናሉ ማለት ነው intersection። ቀጣይኛው A cross B ነው የሚለን፣ Cartesian product ነው የሚሰራለን። አሁን ለዚህ ስንት Cartesian product ስንሰራ ስንት ordered pair ኦች ይፈጠሩልናል? በዚህ ጋር አምስት አሉ፣ እዚህ ጋር አምስት አሉ በተመሳሳይ element ኦች። So የምናገኛቸው ordered pair ኦች five times five ስንት ይሆናል ማለት ነው? 25 ordered pair ኦችን ነው የምናገኘው ማለት ነው ከ Cartesian product ውጤቶችን። ስለዚህ እኔ የተወሰነውን እጽፍላችኋለሁ፣ ለእናንተ እንደ exercise የተቀረውን ትሞሉታላችሁ። 25ቱንም ለጽፋችሁ ለመጨረስ ማለት ነው፣ ለመሞከር እሱን ታደርጋላችሁ። ስለዚህ ከአንድ እንጀምር። ምንድን ነው የምናደርገው? አንድን ከሁሉም B ጋር ካሉት element ኦች ጋር pair pair እያደረግኩኝ እሄዳለሁ ማለት ነው። ስለዚህ 1 3 የመጀመሪያው element፣ 1 5 ቀጣይ ይሆናል፣ 1 6፣ 1 7፣ 1 8፣ ስለዚህ one ን አሁን እዚህ ጋር B ጋር ካሉት ሙሉ element ኦች ጋር pair አድርጌ የጨረስኩ ለሁለት ተመሳሳይ አደርጋለሁ። ለሶስትም እንደዛው፣ ለአራት፣ ለአምስት የሁሉንም ስጨርስ አጠቃላይ እንደነገርኳችሁ ስንት ይመጣሉ ማለት ነው? 25 ordered pairs ይመጣሉ። This one is an exercise for you ማለት ነው። እነዚህን 25 ordered pair ኦች ሙሉን pair አድርጋችሁ ታስቀምጣላችሁ። ቀጣይኛው ደግሞ A complement ነው። A complement የምንለው ምንድን ነበረ? A complement A ውስጥ የሌሉትን የተቀሩት universal set ኣችን ውስጥ ያሉትን የተቀሩትን element ኦች ነው የምንወስደው ማለት ነው። ስለዚህ ከ A ጋር አሁን ከ1 እስከ 5 ተቀምጦልናል አይደለ? Universal set ኣችን ደግሞ ከ1 እስከ 10 ድረስ ነው። ስለዚህ A ውስጥ ያሉትን element ኦች እናወጣና ከ1 እስከ 5 ይወጣና የተቀሩት ከስድስት በኋላ ያሉት የ A complement ወይም ከ A ውጭ ያሉት element ኦች ይሆናሉ ማለት ነው። ስለዚህ ስድስት፣ ሰባት፣ ስምንት፣ ዘጠኝ እና 10 A complement አባላት ናቸው ማለት ነው። ቀጣይኛው ደግሞ B difference A ነው የተጠየቅነው። B difference A ሲባል ምን ማለት ነው? B ውስጥ ያለ ግን A ውስጥ የሌለ element ነው የምንወስደው ማለት ነው። ስለዚህ B ውስጥ ያለ ግን A ውስጥ የሌለ element ስንፈልግ B ውስጥ ያለ ማን ማን ናቸው? ሶስት፣ አምስት፣ ስድስት፣ ሰባት፣ ስምንት ናቸው። ከዛ A ውስጥ ያለ intersection ላይ ስንመለከት ሶስት እና አምስት ድጋሚ A ውስጥ አሉ አይደለ? እኛ እነሱን አንፈልግም። የምንፈልገው just B ውስጥ ብቻ ያሉ ስለሆነ የተቀሩትን እንወስዳለን ማለት ነው። ስድስት፣ ሰባት፣ ስምንት። ስለዚህ B difference A ስድስት፣ ሰባት፣ ስምንት ይሆናል ማለት ነው። Symmetric difference ኣቸውን ደግሞ ስንፈልግ ምን ይሆናል ማለት ነው? ሁለት method ኦች አሉን ቅድም የሰራንባቸው። እኔ ይሄኛውን method መርጫለሁ። A union B difference A intersection B። So A union B ውስጥ ያለኝን I እና ከዛ ውስጥ intersection ውስጥ ያሉትን element ኦች ማውጣት ማለት ነው። A union B ስንት ነበረ? ከ1 እስከ 8 ነው የጻፍናቸው። ከ1 እስከ 8 ስናስቀምጥ እንደዚህ ይሆናል። ከዛ difference ስንሰራላቸው A intersection B ሶስት እና አምስት ነበር የሁለቱ የጋራ ያወጣ ነው። ስለዚህ ምንድነው የምናደርገው? እዚህ ውስጥ ያለ ግን A intersection B ጋር ያሉትን ማውጣት ማለት ነው። ሶስት፣ ሶስት እና አምስት cancel ይሆናሉ። ማን ቀረም ማለት ነው? አንድ፣ ሁለት፣ አራት፣ ስድስት፣ ሰባት፣ ስምንት። እነዚህ የ A difference B ውጤቶች ናቸው ማለት ነው። ስለዚህ በዚህ sub chapter የተመለከትናቸው የተለያዩ ኦፕሬሽኖችን አየን። ዩኒየን አይተናል፣ intersection ኦችን አይተናል፣ Cartesian product፣ difference ኦች፣ symmetric difference፣ complements እነዚህን የመሳሰሉትን operations on sets አይተን ነበረ። በቀጣይ ቪዲዮአችን ደግሞ application ኦችን set እንዴት practical situation ኦች ላይ apply እናደርጋለን የሚለውን የምናይ ይሆናል ማለት ነው።